ጊዜ በሱ እጅ ነው ያለው። ነገ ያንተ ሳይሆን የአላህ ነው። ስለዚህ ነገ ይሄን ሰራለው አትበል አይደለም መልእክቱ፣ ተናገር አይደለም የነገ የዓመትም እቅድ አውጣ። እያንዳንዱ እንቅስቃሴህ ግን በኢንሻ አላህ አጥር ውስጥ ይታጠር። ፕሮግራም ሲኖረን የቀን የሳምንት የወራት ሲኖረን አደርገዋለሁ ስንል ኢንሻ አላህ ማሰሪያ አንቀጽ መሆን አለበት። ሙሽሪኮች ነቢያችን ዓለይሂ ሰላቱ ወሰላም ዘንድ መጥተው ሶስት ጥያቄ አቅርበው ነበር ወይ አራት። ለዛ ጥያቄ መልስ ለመስጠት የአላህ መልእክተኛ ነገ ተመልሳችሁ ኑ እነግራችኋለሁ አሏቸው። ለምን? እንደተለመደው ዋህይ ይወርድላቸዋል። በዛ ዋህይ በመታገዝ መልሱን ከጌታ አላህ በጅብሪል ዓለይሂ ሰላም በኩል ሲመጣ ሊነግሯቸው በቀጠሮ መሰረት ነገ የተባለው ቀን ደረሰ። ሙሽሪኮቹም መጡ። መልእክተኛው ላይ ግን ዋህይ አልወረደም። ቀኑ አለፈ። 2 ቀን፣ 3 ቀን፣ 2 ሳምንት ሆነ። መጠራጠር ጀመሩ እነሱ ማለት ነው። ከዛ ጌታ አላህ ይሄን አንቀጽ አወረደው። ምንድነው ያላቸው? ወላ ተቁለነ ከዚህ በኋላ እንዳትል አለ። ለምን? ሊሸይኢን ለማንኛውም ነገር ምን እንዳትል፣ ኢኒ ፋዒሉን ዛሊከ ገዳ ይሄንን ነገር እኔ ነገ ሰራዋለሁ አትበል ከዚህ በኋላ አላቸው። ነገሩ መልሱን እነግራቸዋለሁ ብለዋል ነበር። ከዚህ በኋላ ማንኛውንም ነገር እኔ ነገ እሰራዋለሁ እንዳትል ምንን ብታክልበት እንጂ ኢላ አን የሻ አላህ አላህ ቢሻ እንጂ በላል። ያለኔ ፍቃድ ያለኔ ይሁንታና መሺአ አንተ ብቻህን የምታከናውነው ምንም ነገር የለምና ነገ የተባለው ቀን መምጣቱ አንተም ነገ በተባለው ቀን በህይወት መገኘትህ እነሱም ላነሱት ጥያቄ ትክክለኛው መልስ ከኔ ዘንድ በጅብሪል በኩል ወደ አንተ መውረዱ ይሄ ሁሉ በኔ ፍቃድ በኔ ይሁንታ ስር የሚከናወን ነውና ካሁን በኋላ ማንኛውንም ነገር እቅድና ፕሮግራም ስታወጣ አላህ ቢሻ እንጂ የሚለውን ካልጨመርክ በስተቀር ነገ ሰሪው ነኝ ብለህ አትናገር አለ። ዋና ትምህርቱ ለኛ ነው። እኛም ፕሮግራም ሲኖረን የቀን የሳምንት የወራት ሲኖረን አደርገዋለሁ ስንል ኢንሻ አላህ ማሰሪያ አንቀጽ መሆን አለበት። አላህ ቢሻ ቢፈቅድም። ለምን እንደዛ እንላለን ከተባለስ ነገ ጊዜ ነው አይደለም? ነው አይደል? መቼ የሚመጣ ካሁን በኋላ የሚመጣ ጊዜ ነው። ነገ በማን እጅ ስር ነው ያለው ነው ጥያቄው። በአንተ እጅ ስር ነው እንዴ? አይደለም። ስለዚህ ነገ ከሰዓት እኔ ቤቴ ምሳ ጋብዤሃለሁ ስልህ አትጠራጠር፣ 100% እንደምመጣ እርግጠኛ ነኝ ስትለኝ ነገ የጠራሁ የምሳ ሰዓት እስኪደርስ ድረስ ካሁን ሰዓት በኋላ ባለው ያ ሁሉ ሰዓትና ደቂቃ ወይም ወቅት ጊዜው ማን ነው ላንተ ዋስትና የሰጠ? ምን ማረጋገጫ አለ ነገ በተባለው ሰዓት እኔ ጋር እንደምትመጣ? አላህ ያንተ የመጨረሻ የዱንያ እስትንፋስህ ዛሬ ነው፣ ከዚህ በኋላ መኖርህን አልፈቀድኩም ቢልስ ምን ታመጣለህ? ጊዜ በሱ እጅ ነው ያለው። ነገ ያንተ ሳይሆን የአላህ ነው። ስለዚህ ነገ ይሄን ሰራለው አትበል አይደለም መልእክቱ፣ ተናገር አይደለም የነገ የዓመትም እቅድ አውጣ። እያንዳንዱ እንቅስቃሴህ ግን በኢንሻ አላህ አጥር ውስጥ ይታጠር። እኔ ስፈቅድ ነው የሚሆነው፣ አንተ ስለፈለክ ብቻ አይደለም። ፍላጎትህ፣ እቅድህ፣ ፕሮግራምህ ግቡን ይመታ ዘንድ የኔ ይሁንታ ያስፈልግሃል እያለ ነው አላህ። እኔ ይሁን ይሳካል ብዬ ካልወፈቅኩ ካላገዝኩ ምንም ልታመጣ አትችልም።
ኢንሻአላህ አላህ ከፈለገ እሱ ከሻው ከወሰነ ይፈጸማል። Meeting ን ስትዘጋ ነገ ኢንሻአላህ፣ የሆነ ነገር አደርጋለሁ ስትል ነገ ኢንሻአላህ። እኛ አይደለንም፣ የእጁጅ ወመእጁጅ ተዘግቶባቸዋል። ቀዳዳው የሚከፍቱት ኢንሻአላህ ያሉ ቀን ነው። ነቢዩ ዓለይሂ ሰላቱ ወሰላም የእጁጅና መእጁጅ እኮ በየቀኑ ያንን ጉድጓድ ለመክፈት ሁሌም ይሞክራሉ። ቆፍረው ቆፍረው ስንዝር ሲቀርባቸው ነገን ከፍተዋለን ብለው ይመለሳሉ። አፈሩ ተንዶ ይቆያቸዋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ከዛ ግን አንዴ ይላል አላህ ሊወጥ የወሰነ ቀን የነሱ የሥራ አመራር ነገን ቆፍረዋለን ኢንሻአላህ ይላል። ያኔ እንደነበረ ያገኘዋል፣ ከፍቶ ይወጣል። وهم من كل حدب ينسلون ነው የሚለው። ምድርን ይሞሏታል። እንዳንበጣ ናቸው። ያገኙትን ሰው እየበሉ ውሃውን እየጠጡ አዝርዕት እያወደሙ የሚሄዱ አስፈሪ ፍጡር ናቸው።
ኢንሻአላህ የህይወታችን መርህ ነው። ተሳክቶ ስናይስ ይህ የጌታዬ ችሮታ፣ ቤት ገዛ፣ መኪና ገዛ፣ በትምህርት ውጤታማውን ፕሮጀክቶች ስኬት ላይ ደረሱ። هذا من فضل ربي፣ በችሮታዬ፣ إنما أوتيته على علم عندي። ይሄ የነቃሩን መንገድ። ሙእሚን ነቢዩ ዓለይሂ ሰላቱ ወሰላም መካን ከፍተው ጦር ይዘው ሲገቡ አሸነፉ። መንገዱ ተከፈተላቸው። ራዊል ሐዲስ ምን ይላል? የግመሊቱ ኮረቻ ላይ ግንባራቸውን ደፍተው ነው የገቡ። አሸናፊ ንጉሥ ሆኖ አይደለም የገቡ። جاء نصر الله والفتح፣ የአላህ ድል የአላህ መከፈት መጣ። ተደፍተው ነበር የገቡት ግንባራቸው። ድል ስታገኝ ጌታዬ ያንተን፣ አንተ ባትሆን ይሄ ስብሰባ አይሳካም። አንተ ባትፈቅድ ኑሮ ይሄ ንግዴ ስኬታማ አይሆንም። አንተ ባትፈቅድ ይሄ ሽምግልና ጥግ አይደርስም። هذا من فضل ربي። ውጤትን ወደ አራህማን ማስጠጋት።